በሚባል መስሪያ ቤት በኩል ነው እየመጡ ያሉት። ነገር ግን ከቅርብ ጊዜ ወዲህ ከእነዚህ ድርጅቶች ጋር የማይሰሩ ሰዎች በግላቸው ሴቶችን እህቶችን እያመጡ ለተለያየ እንግልት እየተዳረጉ ነው ያሉት። የተለያየ ስራ እናስቀጥራቸዋለን፣ ሰው ቤት እናስገባቸዋለን፣ እንዲሁም የተሻሉ ስራዎችን እናስገባቸዋለን እየተባሉ።
ሰላም ሰላም የቅድስት 19 ቲዩብ ቤተሰቦቼ፣ ሰላማችሁ ያላችሁበት እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛላችሁ። ውድ ሀገሬ ልጆች በያላችሁበት ክፉ አይንካችሁ። ሰላምን፣ ደስታን፣ ፍቅርን እመኝላችኋለሁ። ዛሬ በጣም ጠቃሚ ነው ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው በጥሞና አዳምጡ። ለሌሎቹም share በማድረግ መረጃውን እንዲያገኙ ብታደርጉ ጥሩ ነው ብዬ አስባለሁ። ይጠቅማቸዋል። እሱም ምንድን ነው? በአሁኑ ወቅት ብዙ ልጆች ከቤሩት ወደ ዱባይ ወደ ኢትዮጵያ ሳይገቡ ቀጥታ ከቤሩት ወደ ዱባይ እንዲሁም ከሳዑዲ ብዙ ልጆች ዘንድሮ ወደ ሀገር ገብተዋሉ፣ እየገቡም ይገኛሉ እና ኢትዮጵያ ገብተው ከኢትዮጵያ ወደ ዱባይ እየመጡ ይገኛሉ ማለት ነው። በእርግጥ ዱባይ በህጋዊ መንገድ መተን በስነ ስርዓት የመጣንበትን ዓላማ ሳንረሳ ከሰራን እንለወጥበታለን ማለት ነው። እግዚአብሔር ይመስገን እኔም ያለው ዱባይ ነው። ነገር ግን በህገ ወጥ ደላሎች በጣም ብዙ ብር እየከፈሉ እየመጡ ችግር ውስጥ እየገቡ ይገኛሉ ማለት ነው። እነዚህ ህገወጥ ደላሎች ብዙ ብር ነው የሚያገኙት። ከሚመጡትም ልጆች ያገኛሉ። እዚህም ደግሞ እኔ እንጃ እቃ መሸጥ ነው ብዬ ነው የማስበው። በጣም በብዙ ብር ነው ለአረቦች የሚሸጡት ማለት ነው። የሚሸጡት ቢል ይቀለኛል። እና ብዙ ችግር እየገጠማቸው ነው ብዙ እህት ወንድሞቻችን ማለት ነው። ለወንድሞቻችን ደግሞ ወይ የተማሩት ከሆኑ አለበለዚያም ደግሞ ቋንቋዎችን ማለት ነው እንደዚህ የተለያየ ቋንቋዎችን የሚችሉ ከሆነ ሞልም ላይ መስተንግዶ ምናምን በተለይ እንግሊዝኛና አረብኛ በደንብ የሚችሉ ከሆነ እንደዚህ ስራ ይገኛል ማለት ነው። ግን ወይ አረብኛ ብቻ ከሆነ የሚችሉት አለዛ እሱን የማይችሉ ከሆነ ለወንዶች ብዙም አይደለም ማለት ነው፣ ብዙም ስራ አይገኝም። እና ይህንን መረጃ share እያደረጋችሁ እስቲ መጥተው ችግር ላይ እንዳይገቡ ህጋዊ መንገድም አለ ማለቴ ህጋዊ ኤጀንሲዎች በህጋዊ ኤጀንሲዎች ቢመጡ የተሻለ ነው፣ ዋስትና ይኖራቸዋል ማለት ነው ከእግዚአብሔር በታች። በህገ ወጥ የሚመጡ ከሆነ ግን ዋስትና የላቸውም ማለት ነው። ስለዚህ ለእህት ወንድሞቻችን ይህንን መልእክት share እያደረጋችሁ ከመጡ በኋላ ችግር ውስጥ እንዳይገቡ እናድርስ እላለሁ። እስቲ ስስቴር ፋሲካ፣ ዘማሪት ስስቴር ፋሲካ የምትለናለን በደንብ እንስማት ማለት ነው። እሷም ዱባይ ነው የምትኖረው፣ ነርስ ነች። እዚሁ ትሰራለች፣ ታገለግላለች ማለት ነው። እስቲ የእሷን ቪዲዮ እንስማ።
ሰላም ጤና ይስጥልኝ። እንደምን አላችሁ ኢትዮጵያውያን? ይህን ቪዲዮ ማስተላለፍላችሁ ከተባበሩት አረብ ኤምሬቶች ከዱባይ ነው። እንግዲህ እንደምታውቁት እዚህ አካባቢ ወይም አረብ ሀገራት ውስጥ ብዙ ኢትዮጵያውያን ይኖራሉ። አሁንም ላይ ብዙ ኢትዮጵያውያን ሴቶች እህቶች ለስራ ይመጣሉ። በተለይ ደግሞ ለቤት ውስጥ ስራ እና ያው ወደዚህ ሲመጡ በተለያዩ ኤጀንሲዎች በኩል፣ በቢሮዎች፣ በመንግስት፣ እዚህ ዱባይ ላይ አሁን ተድቢር በሚባል መስሪያ ቤት በኩል ነው እየመጡ ያሉት። ነገር ግን ከቅርብ ጊዜ ወዲህ ከእነዚህ ድርጅቶች ጋር የማይሰሩ ሰዎች በግላቸው ሴቶችን እህቶችን እያመጡ ለተለያየ እንግልት እየተዳረጉ ነው ያሉት። የተለያየ ስራ እናስቀጥራቸዋለን፣ ሰው ቤት እናስገባቸዋለን፣ እንዲሁም የተሻሉ ስራዎችን እናስገባቸዋለን እየተባሉ 50,000 100,000 ብር እየከፈሉ ግን እዚህ መጥተው ስራ አይገቡም። ብዙ ልጆች እየተንገላቱ ነው። እኔም ራሱ በግሌ ያገኘኋቸው ልጆች ነበሩ። ኤምባሲም ላይ ያው እየተቸገሩ እንደሆነ እዛ ሄደው እየተናገሩ ነው። እና እባካችሁን ይህንን የምትሰሙ እህቶች፣ ወንድሞች አዲስ ለሚመጡ ልጆች መረጃ ስጧቸው። ወደ ውጭ ወስዳችኋለሁ የሚልን ሰው ሁሉ እያመናችሁ ገንዘባችሁን እየከፈላችሁ እራሳችሁን ህይወታችሁን ለአደጋ አትዳርጉ። በጣም ብዙ ልጆች እየተቸገሩ ነው። መምጣት ካሰባችሁ በትክክለኛው መንገድ አጣርታችሁ በመንግስት በኩልም በቢሮ በኩል ያሉትን ነገር በደንብ አጣርታችሁ እንድትመጡ። ምክንያቱም ብዙ ሰዎች እየተታለሉ ነው፣ ብዙ ሰዎች እየተንገላቱ ነው። ትናንትና እንኳን ለምሳሌ አንዲት እህት ዱባይ ላይ እንደዚህ ያመጣት ልጅ 15 ቀን ቤት ውስጥ ዘግቶባት 100,000 ብር ተቀብሎ ነው የመጣሁት ያለች እና ስራም ሳያስቀጥራት አውጥቶ የኢትዮጵያውያን የሚገኙበት አካባቢ ነው ጥሏት ሄደው እና በጣም ብዙ ችግር ነው ያለው። እህቶች እንዳትታለሉ ራሳችሁን ጠብቁ፣ ገንዘባችሁንም አትበሉ በእንደዚህ አይነት አታላዮች ልላችሁ እወዳለሁ። ሰላም። እንግዲህ እንደምታውቁት ከቅርብ ጊዜ ወዲህ መንግስትም ወደ አረብ ሀገር የሚደረግን ጉዞ ፈቅዶ በርካታ እህቶቻችን ወደ አረብ ሀገራት በተለይ በቤት ውስጥ ስራ እየመጡ ይገኛሉ። እና ያው እንደ criteria ተደርጎ COC የሚባል ሰርተፊኬት ይሰጣል። ይሄም ሰርተፊኬት የሚሰጠው የተለያዩ ስልጠናዎች ተሰጥተው የቤት ውስጥ ስራን በተመለከተ ስለ ጽዳት፣ ንጽህና፣ የሀገሩን ባህል ማስተማር አለበት። እንዲሁም ቋንቋንም ጨምሮ አስተምረው የሚሰጥ ሰርተፊኬት ነው። ነገር ግን አሁን ብዙ እህቶች ላይ የማየው ይህንን ስልጠና ሳይወስዱ ሰርተፊኬቱን ብቻ ይሸጥላቸውና ካርዷን ወስደው ከሀገር ይወጣሉ። እናም ከሀገር እንደወጡ በተለያዩ ሀገራት ሲደርሱ የሚያዩት ነገር በጣም ያስደነግጣቸዋል። ምክንያቱም ምንም አይነት ስልጠና አልወሰዱማ። ቋንቋ አያውቁም፣ የቤት ውስጥ ስራ አያውቁም፣ ልብስ ማሽኑን አያውቁም፣ ማጠቢያውን አያውቁም፣ kitchen ኑን አያውቁም። ስለዚህ በጣም ይደነግጣሉ። ለተለያዩ የጤና ችግሮችም ይዳረጋሉ። አይምሯቸው እስከ መነካት ድረስ የሚደርሱ በርካታ እህቶችን እያየው ነው፣ በሆስፒታልም የሚመጡ። እንዲሁም ደግሞ ምግብ አይበሉም። ምግብ ባለመብላት ደግሞ ለተለያዩ የጤና እክሎች ይዳረጋሉ እና ለስራ ብለው መጥተው እዚህ ላልተፈለጉ እንግልትና ጤናን እስከ ማጣት፣ ህይወትን እስከ ማጣት ድረስ ይደርሳሉ ማለት ነው። እንግዲህ ለዚህ ተጠያቂው አንደኛ ያው ማህበራዊ ጉዳዮች ላይ ያሉ ሰዎች ይሄ ሰርተፊኬት ሲሰጥ ስልጠናውን መሰጠት አለመሰጠቱን አረጋግጠው መሆን አለበት። እንዲሁም ደግሞ ይህንን የሚሰሩ ሰዎች ሁሉ በዙሪያ ያሉ ይህንን ስልጠና መውሰዳቸውን እርግጠኛ ሆነው ነው ከሀገር እንዲወጡ ማድረግ ያለባቸው እና እባካችሁ ይህ በጣም ወሳኝ የሆነ ስልጠና ሳይወስዱ ከሀገር እንዲወጡ የሚደረገው ነገር መታሰብ አለበት። እህቶቻችን እየተንገላቱ ነው፣ ላልተፈለገ ጉዳት እየተዳረጉ ስለሆነ በዚህ ስራ ላይ የተሰማራችሁ ይህን ሰርተፊኬት በብር እንዲያገኙ የምታደርጉ ሰዎች በእውነት ከድርጊታችሁ ተቆጠቡ። በእህቶቻችን አላግባብ ሰርቶ ነግዶ የሚገኝ ብርም የበረከት አይሆንም። በአግባብ ሰርቶ ብዙ ነገር ማድረግ ራስን መለወጥ ይቻላል። እናም ይህን ነገር እንዲስተካከል አድርጎ እህቶችም ሰርተፊኬቱን አግኝታችሁ ብቻ ስለመውጣት ሳይሆን really ስለምትሄዱበት ሀገር እውቀት ኖሯችሁ ስራውን አውቃችሁ አምናችሁበት ነው መውጣት ያለባችሁ። ምክንያቱም በኋላ ላይ ስትመጡ የምታዩትና ከሩቅ ሆናችሁ የምትሰሙት በጣም የተለያየ ስለሆነ ብዙ እህቶችም እየተጎዱ ስለሆነ እባካችሁን።
እንግዲህ እንደሰማችኋት ነው። ምንም ውሸት የሌለ እውነተኛ ያለው ነገር ነው። እኛም እያየንም እየሰማንም ስለሆነ ማለት ነው። ስለዚህ ባካችሁ በህገወጥ ደላሎች እየመጣችሁ ችግር ውስጥ አትግቡ። የመጨረሻ አማራጭ ካልሆነ ደግሞ ስደትን እንደ አማራጭ ባትጠቀሙ ጥሩ ነው ብዬ አስባለሁ። የተለያየ አማራጮች ሊኖራችሁ ይችላሉ። እነሱን ብትጠቀሙ ጥሩ ነው ብዬ አስባለሁ። አሁን መቶ መቶ ሺህ እየተከፈለ አረብ ሀገር እየመጣን እኔ እንጃ አንድ አምስት ልጆች፣ አራት ልጆች 100 100 ሺውን አንድ ላይ አድርጎ የሆነ አነስተኛ ስራ በግማሽ ሚሊዮን መስራት ይቻላል ማለት ነው። የሚማረው ማታ እየተማረ አለዚያም ደግሞ የተለያየ ስራዎችን እንደዚህ ብንሰራ ጥሩ ነው ብዬ አስባለሁ። እውነቱን ለመናገር ማለት ነው። ብዙም እኔ እንጃ፣ እኔ ስደትን ብዙም አልደግፍም። እና ቤተሰቦቼ subscribe ያላደረጋችሁ ካላችሁ subscribe ማድረግ አትርሱ፣ like ም አድርጉ። እንዲሁም እናንተም ያያችሁ የታዘባችሁ ነገር ካለ ሌላም አረብ ሀገራት ያላችሁን መረጃ comment ላይ ጻፉ። በሌላ ቪዲዮ እንገናኛለን። ሀገራችን